እግዚአብሔር ከሰማያት የሚበልጥ፣ ከአእምሯችን የሚበልጥ፣ ከምናየው ከምንሰማው የሚበልጥ፣ ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ቻናል ያላችሁ፣ በመላው ዓለም ያላችሁ ቅዱሳን የገርጂ አማኑኤል ቤተሰቦች፣ በኢትዮጵያ ያላችሁ ቅዱሳን፣ በአውሮፓ፣ በአሜሪካ፣ በተለያየ ዓለም ሆናችሁ ይህን ቪዲዮ፣ ይህንን የቀጥታ ስርጭት የምትከታተሉ የእግዚአብሔር ጸጋና በረከት ከእናንተ ጋር ይሁን። እግዚአብሔር ታላቅ አምላክ ነው። ሃሌሉያ። እግዚአብሔር የምድር ዳርቻ ፈጣሪ ነው። ለኢዮብ መልሱ ይሄ ብቻ ነበረ። ለሆነበት ነገር ሁሉ አምላክ ትልቅ ነው። ማስተዋሉ አይመረመርም። ታላቅነቱ፣ ግርማውና ክብሩ በፍጹም በሰው አይምሮ የሚመዘን አይደለም። ስለዚህ አፋችንን እንይዛለን። እግዚአብሔር ታላቅ ግሩም አምላክ ስሙ ብሩክ ይሁን። አሁንም በደስታው ደስ እንሰኛለን። አሁንም በሐሴቱ ሐሴት እንሰኛለን። በብዙ መከራ፣ በብዙ ስቃይ በገልገላውን እያከ ገላለጸው። እግዚአብሔር ማንነቱን ሲያሳየው፣ ክብሩንና ባለጠግነቱን ሲያሳየው፣ እንስሳዎችን እንዴት እንደሰራ፣ እንዴት እንዳበጀ፣ ሰማይና ጠፈሩን universe ን እንዴት እንዳበጀ ነግሮ ዝም እንዳሰኘ የሰማይ አምላክ እግዚአብሔር ታላቅነቱን ይገልጥልን። በጌታ በኢየሱስ በዚህ ሰዓት እግዚአብሔር ዓይናችንን ይክፈተው። እግዚአብሔር አምላክ የተመሰገነ ይሁን። ቅዱሳን በጣም በጣም እግዚአብሔርን አመሰግናለሁኝ በዚህ ስለነበረን አምልኮ መሪዎችን፣ ሙዚቀኞችን ሁሉ እግዚአብሔር አምላክ ይባርክ። በጸሎት ትመራን የነበረችውን ፍቅርን እግዚአብሔር አምላክ ይባርካት። እግዚአብሔር አምላክ ቸር አምላክ ነው። በገርጂ አማኑኤል ህብረት ቤተክርስቲያን የሚተላለፈውን ይህ ጉዳይ በእግዚአብሔር በአምላካችን ቸርነትና ምሕረት ከኛ ላይ እስኪነሳ በአካል እስከምንገናኝ ድረስ እግዚአብሔር በሰጠን ቴክኖሎጂ የምንገናኝበት የእግዚአብሔርን ጸጋ የምናካፍልበት ፕሮግራማችን ነው። ዘወትር እሁድ ይሄንን በማድረግ እንቀጥላለን። እንድትጸልዩልን፣ አብራችሁን እንድትሆኑ፣ በተለያየ ዓለም ላይ ሆናችሁ በር ዘግታችሁ በዚህ ሰዓት ያላችሁ የሰማይ አምላክ እግዚአብሔር ልክ እንደ ኖህ መርከብ በራችሁን በዘጋችሁበት የሰማዩን ከፍቶ እንዲያገኛችሁ ጸሎታችን ነው። የኔ ጸሎት ይህ ነው። እግዚአብሔር አምላክ ሁሉን ወደ ቤት ከቶ እሱ ብቻ እንደሚያገኘን ተስፋ አደርጋለሁ። ጌታ አምላካችን የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ደግሞ ከነገ ጀምሮ በኢትዮጵያ ሰዓት አቆጣጠር ከሰኞ ጀምሮ እሁድ፣ ዛሬ እሁድ ነው በኢትዮጵያ ታውቃላችሁ። በዚህ ሰዓት ፕሮግራም የምናደርግበት ሰዓት ነበር። ከነገ ጀምሮ ማለዳ ማለዳ ከ11 ሰዓት ጀምሮ እስከ 1 ሰዓት ድረስ ጸሎት አለን። በቴሌግራም group ኣችን በዚህ በ screen ኑ ስር በምታዩት ቴሌግራም group join አድርጉን። ጸሎት አለ። ስለዚህ ያንን ጸሎት አብረን እንካፈላለን። በእነዚህ እሁዶች የእግዚአብሔርን ጸጋ የእግዚአብሔርን ቃል በማካፍልበት በዚህ ሁኔታ እግዚአብሔር በልቤ ውስጥ ያስቀመጠውን ለምድር እግዚአብሔር የሚናገረውን የማንቂያ መልእክት እንድናገር ነው የምፈልገው። እግዚአብሔር አምላክ ልክ አንድን የተኛን ሰው እንደምትቀሰቅሱ እንደሱ አይነት መቀስቀስ በልቤ ውስጥ ሞልቷልና እነዚህን ተከታታይ ሳምንቶች ንቁ፣ እንነሳ፣ እግዚአብሔር አምላክ የሚፈልገውን እናድርግለት፣ እግዚአብሔር የወደደውን እንጂ እኛ የወደድነውን አናድርግ ብዬ ልነግር ነው በዚህ ያለሁት። የእግዚአብሔር መንፈስ መልእክት እንደተሸከመ ሰው በትህትና በጣም በእግዚአብሔር አምላክ በጌታ ፍርሃት በፊታችሁ አለሁ። እግዚአብሔር አምላካችን የተመሰገነ ይሁን። ታውቃላችሁ አንዳንድ ጊዜ ከተለመደው የተለመደ ነገር ይኖራል። ታውቃላችሁ የዮሐንስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ ሲያገለግል ቆይቶ ደክሞት ርቦት ደቀ መዛሙርቱን ምግብ እንዲገዙለት ልኳል። ይሄ normal ሁልጊዜም የሚደረግ ነገር ነው። ደቀ መዛሙርቱም ሄደው ያንን ምግብ ለመግዛት ሄደዋል። ጠምቶታል። ውሃ የሚጠጣበት ፈልጎ ነው እዛ የጉድጓዱ ዳር የተቀመጠው። ነገር ግን ከዚህ normal አካሄድ፣ ከዚህ የተለመደ አካሄድ ውጪ የሆነ የአምላክ ፍቃድ በመሃል ሲገባ ደቀ መዛሙርቱ ምግብ ይዘውም ሲመጡ ጠገብኩ አለ። ስለዚህ የእግዚአብሔር የአምላካችን የጊዜውን ሐሳብ በማወቅ መጥገብ እንዲሆንልን፣ መርካት እንዲሆንልን፣ መደሰት እንዲሆንልን እግዚአብሔር እንዴት ከምድር ጫፍ እስከ ጫፍ ድረስ አንድ ዜና፣ አንድ መልእክት፣ አንድ ጉዳይ ዓለምን ሁሉ እንዲያንበረክክ ያደርጋል። ምን እየፈለገ ነው ያለው? ስለዚህ ሁላችን ፕሮግራማችንን፣ ሁላችን አጀንዳችን፣ ሁላችን routine ከሆነ ነገራችን ወጥተን ጌታ እግዚአብሔር የሚፈልገውን የሚያጠግበንን፣ የሚያረካንን፣ ተሰብረን ቢሆን የሚጠግነንን፣ ደርቀን ቢሆን የሚያረሰርሰንን፣ የሰማይ አምላክ እግዚአብሔር ስተን ቢሆን የምንመለስበትን
እንዲያብራራልን እጠይቅሃለሁ። እነዚህን ሳምንታት በዚህ ቻናል በኩል እግዚአብሔር communicate ያደርጋል ብዬ አምናለሁ። ጌታ አምላካችን የተመሰገነ ይሁን። የትንቢተ ዮናስ መጽሐፍ ምዕራፍ 1 ቁጥር 1ን አነባለሁኝ። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ክፋቷ በእኔ ፊት ወጥቷልና ወደ ታላቂቱ ከተማ ወደ ነነዌ ሄደህ በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ኮበለለ፣ ወደ ተርሴስም ለመሄድ ተነሳ። ወደ ኢዮጴም ወረደ። ወደዚያም ወደ ተርሴስ የምትሄድ መርከብ አገኘ። የጉዞውንም ዋጋ ከከፈለ በኋላ ከእግዚአብሔር ፊት ወደ ተርሴስ ለመኮብለል በመርከቢቱ ተሳፈረ። እግዚአብሔር በባህሩ ላይ ታላቅ ነፋስ ላከ። ከባድ ማዕበልም ተነስቶ መርከቢቱን አንገላታት፣ ልትሰበርም ተቃረበች። መርከበኞቹም ሁሉ ፈሩ፣ እያንዳንዱም ሰው ወደ አምላኩ ጮኸ። የመርከቢቱም ክብደት እንዲቀል በውስጧ የነበረውን ዕቃ ወደ ባህር ጣሉ። ዮናስ ግን ወደ መርከቢቱ ታችኛ ክፍል ወርዶ ተኛ። በከባድም እንቅልፍ ላይ ነበረ። የመርከቢቱም አዛዥ ወደ እርሱ ሄዶ እንዴት ትተኛለህ? ተነስና አምላክህን ጥራ እንጂ። የመርከቢቱም አዛዥ ወደ እርሱ ሄዶ እንዴት ትተኛለህ? ተነስና አምላክህን ጥራ እንጂ። እንዴት ትተኛለህ? ተነስና አምላክህን ጥራ እንጂ። ምናልባትም ያስበንና ከጥፋት ያድነን ይሆናል አለው። እግዚአብሔር አምላካችን ሆይ እባክህን በዚህ ሁሉ ትርምስ ውስጥ ካለ መደንዘዝና መተኛት እንድታድነን፣ ወደ አንተ መጮህ መንቃት እንዲሆንልን፣ ቸልተኝነት፣ የራስን ጉዳይ ብቻ ማስቀደም ከሕዝብህና ከቤተ ክርስቲያን ላይ እንዲነሳ በፈቃድ ምክር ተገናኘን። አንተ ተናግረኸው የሚቆም የለም ጌታ፣ እባክህ ድምፅህን አሰማን፣ በጎነት ያገኘን ያንቃን ጌታ እግዚአብሔር። እባክህን ጌታ እግዚአብሔር ልክ መርከበኛው በዮናስ ጆሮ ላይ እንደጮኸ comfort zone ውስጥ ባለበት ሄዶ እንደጮኸበት እንዴት ትተኛለህ? የሚተኛበት ሰዓት ነው ወይ? ጊዜ ነው ወይ? ተነስ እና ጸልይ እንጂ፣ ተነስና አምላክህን ጥራ እንጂ። እግዚአብሔር ይህን ጸጋ ይህን መንፈስ ዛሬ ይልቀቅብን። በመላው ዓለም ያሉ ይህን ቪዲዮ የሚመለከቱ በአውሮፓ፣ በአሜሪካ፣ በእግዚአብሔር በገጠር በከተማ ያሉ ቅዱሳን እህቶቼና ወንድሞቼ ክቡር በሆነው እምነት አብረን የተጠራን ሁላችን እንድንነቃ፣ ከዚህ አዚም እንድታድነን፣ ከዚህ እንቅልፍ እንድታድነን፣ እንድታነቃ፣ እግዚአብሔር በምድር እንድንጮህ እንድንጸልይ እንድታበቃ በጌታ በኢየሱስ ስም ጸጋ ይምጣልን። የሚያነቃው ከእንቅልፍ የሚቀሰቅሰው መንፈስ ዛሬ ይምጣልን። ጴጥሮስን ጎኑን መጥቶ ያነቃው ያ መንፈስ ዛሬ ያንቃ። እናመሰግንሃለን በኢየሱስ ክርስቶስ በጌታችን ስም አሜን። ቅዱሳን የሚገርም ታሪክ ነው። እግዚአብሔር አምላክ መልእክት የሰጠው ነቢይ ተኝቷል። በዚህ ቦታ ላይ ደጋግሜ የተናገርኩት ኃይለ ቃል መርከበኛውም ወደ ዮናስ መጥቶ እንዴት ትተኛለህ? ይሄ ቀድሞ የተደረገ አይደለም። ልክ ማዕበሉ ከተነሳ በኋላ ነው ዮናስ ገብቶ የተኛው። እቃው እየወጣ እያየ ነው ተመልሶ ሄዶ የተኛው። እንዴት ትተኛለህ ይለዋል መርከቡ፣ የመርከቡ ባለቤት መርከበኛው። እንዴት ትተኛለህ? ተነስና ጸልይ እንጂ፣ ተነስና አምላክህን ጥራ እንጂ። ይሄ ድምፅ ለኢትዮጵያ ቤተክርስቲያን የእግዚአብሔር ጩኸት ነው ብዬ አምናለሁ። የእግዚአብሔር የአምላክ ድምፅ ነው ብዬ በጣም አምናለሁ። እግዚአብሔር የሚናገረኝ ይህንን ስለሆነ ይህንን ኃይለ ቃል የሚናገረው ይህ መርከበኛ ኑሮውም ሕይወቱም መርከብ ነው፣ ንግድ ነው። ገንዘብ ተቀብሎ ዋጋ ተቀብሎ ሰዎችን ሸቀጦችን እየወሰደ ትርፍ ፍለጋ ነው። መርከቡ እንደዛ ነው የሚሰራው። ሸቀጥ ውስጥ ነው ያሉት፣ ንግድ ውስጥ ነው ያሉት፣ ስራቸው ውስጥ ነው ያሉት።
ሰውዬ እያደረገ ያለው ይሄንኑ ነው። የሚነግደው ይነግዳል፣ የሚማረው ይማራል፣ የሚያስተምረው ያስተምራል፣ የሚመራው ይመራል፣ የሚመራው ይመራል፣ የሚያገባው ያገባል፣ የሚወልደው ይወልዳል። Normal ነው። ይሄ ምንም ለዚህ ሰው normal ነው። ከዚህ በፊት ማዕበል ይመጣል፣ አካሄዱን ያውቅበታል፣ የሚያደርገውን ነገር ያውቃል። በጣም experience ያላቸው ናቸው። ተርሴስ ላይ ያሉ መርከቦች በብዙ ምሳሌ በነቢያት የተጠቀሱ ናቸው። መርከብና ተርሴስ ይተዋወቃሉ። የባህር መርከበኞችን መርከብን በጣም ያውቃል። ስለዚህ ምን እንደሚያደርጉ ያውቃሉ። እንደዚህ አይነት risk ወስደው ነው ንግድ የሚነግዱት። ግን በጣም የሚገርም ልክ ይሄ ማዕበል ሲነሳበት የወሰዳቸው እርምጃዎች የሚገርሙ ናቸው። ይህን ኃይለ ቃል የተናገረው እንዴት ትተኛለህ የሚል ኃይለ ቃል የተናገረው ሰው በትጋት የሚታወቅ ነው። ለምን እንደዚህ አልክ ካላችሁ እዛው ክፍል ላይ የሚናገረውን ነገር ስሙ። የሚለው መጀመሪያ ማዕበሉ እንደተነሳ መቅዘፍ ሞከሩ፣ ማስተካከል ሞከሩ፣ አልቻሉ። ዕቃ ነው ማውጣት የጀመሩት። ከዕቃ ለማዳን መቅዘፍ ሞከሩ፣ አልቻሉ። መቅዘፍ ሞከሩ፣ ወደ አየሩ ቀየሩ፣ ሌላ የሚቀየር ነገር ካለ እንደ መርከበኛ ሞከሩ፣ አልቻሉም። ሁለተኛ step ሄዱ፣ ዕቃ ማውጣት፣ መርከቡ ክብደት እንዳይበዛበት ዕቃ ማውጣት። ገንዘብ አለው፣ ስራቸው ነው፣ ኑሯቸው ነው፣ ህይወታቸው ነው። ዕቃውን ማውጣት መጣል፣ ይሄ ሁለተኛ step ነው። አሁንም ይሄ ነገር ሊቆም አልቻለም። መርከቡን ማዳን ፈልጓል ሰውየው። በዛ ውስጥ ያሉትን ሰዎች ማዳን ፈልጓል። ሰዎችን ማዳንና መርከቡን ለማዳን የተቻለውን እውቀት፣ ልምድ የሰጠውን፣ ትምህርት የሰጠውን፣ እድሜ የሰጠውን ሙከራ ሁሉ ነው የሚያደርገው። መጨረሻ ላይ የወሰደው እርምጃ መጮህ ነው። ሁሉም ወደ የአምላኩ፣ እዛ ውስጥ ያለ ሁሉ መጮህ ጀመረ። እዛ ውስጥ ያለ ሁሉ ወደ የአምላኩ መጮህ፣ ወደ አምላካቸው ጮሁ ይላል። አማልክት ነው አምላካቸው። አሕዛብ አጋንንቶችን ነው የሚያመልኩት። ጮሁ ይላል። ወደማይሰማ ጮሁ፣ መፍትሄ ወደሌለው ከዚህ ጭንቀት ከዚህ መከራ እንዲያወጣቸው። ዓለም አሁን ያለችበት ሁኔታ ይሄ ነው። የምትሞክረው ሁሉ ትሞክራለች። ከዛ በኋላ ጩኸት ትጮኻለች። በጣም የሚገርም ነው። የእነዚህ ሰዎችን ነገር እዚህ ጋር አቁምና ልውሰዳችሁ እንደገና። በጣም የሚገርም አይነት ሰዎች ናቸው። መስዋዕትነት ከፍለው ነገሩን ለማዳን ቢሞክሩም አልቻሉም። የገዙትን ሊሸጡ ያስቀመጡትንም ከፍለው ለባህሩ ሰጥተው መርከቧን ማዳን አልቻሉም። መርከብ ትናወጣለች። ምንም መስዋዕትነት ቢከፈል፣ ምንም እውቀት ቢጠቀሙ፣ ምንም አይነት አካሄድ ቢሄዱ እውነተኛ አምላክን የሚፈልግ ሰው ነው ይሄ ሰው። ይሄ የመርከቡ ባለቤት እንዴት አወቅ ካላችሁኝ፣ የመርከቢቱ አዛዥ ወደ ዮናስ ሄደ። ይሄም አምላክ ሲጮህ መልስ የለም፣ አይቆምም። እስቲ አንተ ጩህ ይላል። ሁሉም እየጮሁ ነው። ዮናስ ጋር ሄደ። ለምን አትጮህም ወደ አምላክ? ያንተ አምላክ ማን ነው? ማን ነው? እውነተኛው አምላክ ጸሎት የሚሰማ ነው፣ የሚያደምጥ ነው፣ የሚያድን ነው። እግዚአብሔር አምላክ ምናልባት ያድነን ይሆናል። እስቲ ጩህ። አያችሁ፣ ስለዚህ search እያደረገ ነው። በዛ መርከብ ውስጥ ያሉትን ሰዎች ሁሉ እንዲጮሁ እያየ መፍትሄ ባልመጣ ጊዜ ወደ አንድ ክፍል ሄደ። አንድ ክፍል ሄዶ አንተ ለምን አትጮህም ወደ አምላክ ይለዋል። በጣም የሚጮኸውን ጩኸት ሁሉ አይቶ መፍትሄ ሲያጣ ወደ ዮናስ መጣ። ለምን አትጮህም አንተስ? ሁሉ ነገር መንስኤና ውጤት እንዳለው ያውቃል። ይህ ሰውዬ ዝም ብሎ ነገር እንደዚህ እንደማይሆን ይገባዋል። ከመሬት ተነስቶ ማዕበል ተነስቶ ነፋሱ ወደዚህ ሲመጣ በዚህ በኩል ሲደረግ እንደሚድን እውቀት አለው። ደግሞ እንደገና ዕቃ ሲቀነስ ይሄም ሆኖ እንዲህም ሆኖ ከአቅም በላይ ከሆነ there is something፣ አንድ ነገር የፈለገ አንድ አምላክ አለ ብሎ አለ ሰውየው። የመርከቢቱ አዛዥ ወደ ዮናስ መጥቶ ጩህ፣ ምናልባት ያድነን ይሆናል፣ ምናልባት ቁጣውን ይመልስ ይሆናል። ስለዚህ የሆነ ያለው ነገር ከማይታይ ዓለም መለኮት ከሆነ እኛ ያላወቅነውም አንድ ኃይል አለ ብሎ ያምናል ሰውየው። እሱ መፍትሄ ያመጣል። እየሆነ ያለው ዝም ብሎ የሚሆን አይደለም። ዝም ብለን በአይምሮ እንደዚህ አስበን የምናደርገው አይደለም። በአይምሮአችን አስበን በእውቀታችን አስበን ከዚህ በፊት የሆኑትን ደምረን የሚሆን አይደለም። ይሄ ነገር ከሰማይ ከምድር በላይ ነው። ይሄ ነገር ከሰማይ ነው። ስለዚህ አንድ የሆነ ነገር አለ። የሚሆነው ነገር cause ና effect አለው፣ ምንጭ አለው፣ ውጤቱም ደግሞ የሚፈለግ አለ። አንድ አምላክ እያደረገ ያለውን ያውቃል። የሆነ ነገር እስክንሆንለት ነው፣ ወደ ሆነ ነገር እስክንመጣ ነው ይላል ይሄ ሰውዬ። ይሄ ብቻ አይደለም። በጣም የሚገርም ስነ ምግባር አለው። በጣም የሚገርም ስነ ምግባር። በዚህ የጭንቅ ሰዓት ስነ ምግባርን የሚጠብቁ፣ በዚህ የጩኸት የጭንቅ ሰዓት አሁንም ምንድን ነው? ከየት መጣ? አገርህ የት ነው? ከየትኛው ህዝብ ነህ? በጣም የሚገርሙ ናቸው። በዚህ የጭንቅ ሰዓት ነፍስ ውጪ ነፍስ ግቢ ሆኖ የሚገርም approach ነው የሚያደርጉት። በሚገርም ትህትና፣ በሚገርም አቀራረብ ነው። ሞራል አላቸው። ሞራል አላቸው ያልኩት ዝም ብዬ አይደለም። ዮናስ ችግሩ የዮናስ እንደሆነም ከታወቀ በኋላ ምን እናድርግብህ ብለው ይጠይቁታል። ምንድን ነው የምትፈልገው? እንዴት ብናደርግ ነው ይሄ አምላክ ከአንተ ጋር ታርቆ መፍትሄ የሚመጣው? ምን እናድርግብህ? እኛ አንተ ላይ ምን እናደርግብህ ንገረን። የምትፈልገው ልናደርግብህ እንችላለን። የሚገርም ከዮናስ የሚበልጥ ነገራቸውን ላሳያችሁ ብዬ ነው። ይሄ መርከበኛ ወደ ዮናስ መጥቶ ጸልይ ነው ያለው። ዮናስም ደግሞ አይ በቃ እኔ እንድትጥሉኝ ነው የምፈልገው ሲል ዮናስን ከመጣላቸው በፊት ጸለዩ ይላል። ጭንቅ ፈልጎ አሕዛብ ጸልይ ይላል ዮናስን። ምን እናድርግብህ ሲባል ዮናስ ምርጫው ጸሎት አይደለም፣ መመለስ አይደለም፣ ንስሐ አይደለም። ጣሉኝ፣ አሳማ ይብላኝ፣ ልጥፋ። አሁንም solution የሚያደርገው ጸሎትን አይደለም፣ አሁንም መጮህን አይደለም፣ መመለስን አይደለም። እነዚህ ሰዎች ወደሚያውቁት ይጮኻሉ፣ የአምላክ ነው ወደሚሉት ይጮኻሉ። ዮናስንም መጥተው እባክህ ጸልይ ይሉታል። ጣሉኝ ሲላቸውም እግዚአብሔር ሆይ ከዚህ ሰው ደም ነፃ አድርገን ብለው ይጸልያሉ። ዮናስ እስካሁን ጸሎት ላይ አይደለም። ዮናስ አሁንም አይጸልይም። አሁንም መፍትሄ፣ አሁንም ሌላ solution፣ አሁንም የአእምሮ መፍትሄ፣ አሁንም ጣሉኝ፣ አሁንም ነው የሚለው። እነዚህ ሰዎች አሕዛብ ግን አረ ጸልይ፣ እኛም ዝም ብለን አይደለም የምንፈልገው ምን ምንጥል። ሰዎቹ ጸለዩ ይላል። እንዲጸለይ የሚጠበቀው ጠቢብነት ሲሞላው፣ ልበደንዳናነት ሲሞላው፣ እነዚህ ግን የጭንቅ ሰዓት ጩኸታቸውን ይጮኻሉ። ዓለም አሁን እንደዚህ ነው የምትመስለኝ። ሰው ሁሉ ወደ የአምላኩ እየጮኸ ነው። የተለያዩ ቪዲዮዎችን አይቻለሁ። የጣሊያኑ prime minister ወጥተው የሰውን ጨርሰናል፣ አሁን የሰማይን ነው የምንጠብቀው አሉ።
ቤተ ክርስቲያን አሁንም የሰው አላት፣ አሁንም የምድር አላት፣ አሁንም ሌላ solution አላት፣ አሁንም የምትነካው button አላት። አሁንም ይሄ ነገር የመጣውላ ትገምታለች። አሁንም በዛ በዚህ ትሮጣለች። አሁንም የእምነት ሰባኪዎች ተነስተው መቅሰፍት ወደ ቤት አይገባም ይላሉ። ምን ፈልገህ ነው አይሉ። አሁንም ተነስተው ሌላ መፈክር ይፈከራል። አሁንም ነቢያት ያወራሉ። እግዚአብሔር ምን ይፈልጋል? ምንድን ነው ይሄ ብላችሁ ጠይቁ። አረ ጌታ ሆይ፣ የኔ እናት ራሱ እንደዚህ ትላለች። አረ ምንድን ነው የመጣብን ጌታ ሆይ፣ እስቲ በየሃይማኖታችሁ እናንተም ጸልዩ ዘርዬ፣ እኔም እጸልያለሁ ትላለች። አሁንም church አሁንም እንዴት አድርጋ ፕሮግራሟን እንደምታስቀጥል ታስባለች። አሁንም የአእምሮ ስራዋ ላይ ነች። አሁንም ጥቅሷ ላይ ነች። እግዚአብሔር ምን ይፈልጋል?
ይህን የሚባል ዮናስ ከቤተ ክርስቲያን ጋር ለምን አያያዝኩት? ይህ ኃይለ ቃል ተነስተህ ጸልይ እንጂ ለምን ትተኛለህ የተባለ ዮናስ እኮ ራሱ እኔ አይሁዳዊ ነኝ ዕብራዊ ነኝ ይላል። ዕብራዊ ነኝ የሚል ኃይለ ቃል፣ ይህ ኃይለ ቃል የተነገረው ሰው ዕብራዊ ነኝ የሚል ሰው ነው። ዕብራዊ የሚከተል ነገር አለው። እኔ ዕብራዊ ነኝ ካልኩኝ የብሱንና ባህሩን የፈጠረውን ያህዌ ነው ማመልከው ማለት ነው። የሰራውን ነው ማመልከው፣ ምንጩን ነው ማመልከው ማለት ነው። ዕብራዊ ነኝ፣ አመልከዋለሁ እግዚአብሔርን። ስራዬ እሱን ማምለክ ነው። ሰማይና ምድርን የፈጠረውን የሰማይን አምላክ። ታዲያ ምን ነው ጩህ ስንልህ፣ ታዲያ ምን ነው ጸልይ ስንልህ፣ ታዲያ ምን ነው ወደ እግዚአብሔር አንጋጥ ስንልህ፣ ምን ፈልጎ ነው እግዚአብሔር ስንልህ፣ ይሄ ኃይለ ቃል የሚነገረው ይሄ ነቢይ ዕብራዊ ነኝ የሚል ብቻ ሳይሆን ይህ መጽሐፍ እንደሚነግረን የእግዚአብሔር ቃል የመጣለት ነው ይላል። እባክህን አመፅ በዝቷል፣ እባክህን ነነዌ አመጿ በፊቴ ሞልቷል፣ ሂድ፣ ይሄ ነው ልቤ ተብሎ ልቡ የተነገረው በጓዳ ብቻውን የአምላክን ድምፅ የሰማ እግዚአብሔር ቃሉን የላከለት እግዚአብሔር ምን እየፈለገ እንደሆነ የገባው ግን ደንዳና የሆነ የተኛን ሰው አውቆ የተኛን ቢቀሰቅሱት አይሰማም።
እግዚአብሔር ከዚህ አይነት እንቅልፍ ያድነን።
የእግዚአብሔር ቃል የመጣለት ሰው ነው ይሄ ሰው።
የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል
ይላል። ይሄ ሰው ዕብራዊ መሆኑ ብቻ አይደለም፣ የእግዚአብሔር ቃል የመጣለት ብቻ መሆኑ አይደለም፣ ነቢይ ነው። የእግዚአብሔር አፍ ነው። እግዚአብሔር የሚፈልገውን ለዓለም የሚናገር ነው። የእስራኤል አምላክ እግዚአብሔር እንደተናገረው በዮናስ አማካኝነት እንደተናገረው አደረገ ተብሎ በሁለተኛ ነገሥት ቁጥር ምዕራፍ 14 ቁጥር 25 ላይ የተጻፈለት የተናገረው ትንቢት ጠብ የማይልለት የእግዚአብሔር ነቢይ ነው። ይሄ ሰው ነው ከእግዚአብሔር መኮብለል የቻለው። ኮበለለ ከእግዚአብሔር። ሰማይና ምድርን ከፈጠረ አምላክ፣ በሰማይ ከሚኖር አምላክ ፊት መሸሽ ይቻላል ብሎ አሰበ። ምን አይነት እንቅልፍ ነው ይሄ? ውስጥ መርከብ ውስጥ ገብቶ ከመተኛቱ በፊት ሰውየው already ተኝቷል። መንፈሳዊ እንቅልፍ ውስጥ ነው ያለው። አያችሁ፣ ኮበለል፣ ከእግዚአብሔር ለመኮብለል የሚያስብ ነው ይሄ ነቢይ ዕብራዊ። ይሄ እግዚአብሔር ቃል የሚመጣለት ሰው መኮብለል ይቻላል። እግዚአብሔር የማያየው ቦታ አለ፣ የማይደርስበት ቦታ አለ ብሎ doctrine ኑ እንደሱ አይለውም። ነገር ግን ይሞክራል እንደሱ ለማድረግ። Church ሌላ ነው፣ አስፋልት ላይ ሌላ ነው፣ ትምህርት ቤት ሌላ ነው፣ ሌላ ክፍለ ሀገር ሌላ ነው፣ ውጭ ሀገር ሌላ። ለምን እግዚአብሔር የማይደርስበት አለ አለ። እንዴት ይሆናል? ምን አይነት እንቅልፍ ነው ይሄ? ከእግዚአብሔር ፊት ኮበለለ ብቻ አይደለም የሚለው፣ ከእግዚአብሔር ፊት ኮበለለ የሚለው ጸሐፊው ራሱ ይሄ ትንቢት የተጻፈው ጸሐፊው ራሱ ዮናስ ግን ከእግዚአብሔር ፊት ኮበለለ ማለቱ አይደለም። እሱ ራሱ ያውቃል ይሄንን። ቁጥር 10 ላይ እርሱ አስቀድሞ ነግሯቸው ስለነበረ ከእግዚአብሔር እንደኮበለለ አወቁ ይላል፣ ይናገራል። እግዚአብሔርን አምልጬው ነው የመጣሁት፣ ከእግዚአብሔር ፊት ኮብልዬ ነው የመጣሁት ብሎ ያወራል። ጭራሽ ምን አይነት እንቅልፍ ውስጥ ነው ያለው ይህ ሰውዬ? መኮብለሉ አይደለም ማውራቱ መንገሩ ለሰዎቹ እግዚአብሔርን ትቼው አልታዘዝ ብዬው ነው የመጣሁት ብሎ ነገራቸው ይላል። በጣም የሚገርም ቸልተኛ ሰው፣ በጣም የሚገርም ከሱ ጉዳይ በስተቀር ዓለም የፈለገው ቢሆን ጉዳዩ አይደለም። የሱ ሆድ ከሞላ፣ የሱ safe ከሆነ፣ እሱ መርከብ ቢናወጥ፣ ዕቃ ቢወጣ፣ ሰው ቢጨነቅ፣ ሰው የት ልግባ ቢል he don't mind። ለምን እንደዚያ no ያለው ታላቅ ማዕበል በእኔ ምክንያት እንደመጣባችሁ አውቃለሁ ይላል። ማዕበሉ ልክ ሲነሳ ነው። ላንብብላችሁ። ታላቅ ማዕበል ተነሳ፣ ከእግዚአብሔር ዘንድ ባህሩ ንፋስ ተላከ። ከባድ ማዕበል ተነስቶ መርከቢቱን አንገላታት፣ ልትሰበር ተቃረበች። መርከበኞቹ ሁሉ ፈሩ፣ እያንዳንዱም ሰው ወደ አምላኩ ጮኸ። የመርከቢቱ ክብደት እንዲቀል በውስጧ የነበረውን ዕቃ ሁሉ በባህር ጣሉ። ይሄ ሁሉ ሲሆን ያያል። ምን ቢያደርግ ጥሩ ነው? ማዕበል ሲነሳ አይቷል። ሁሉም ወደ አምላኩ ሲጮህ እያየ ነው። ሰው ተጨንቋል። ሰው በኑሮ በህይወቱ ላይ ወስኖ ወደ ውጪ ወደ ባህር ነገር ሲጥል እያየ ነው። ንብረት ሁሉ እየወጣ ነው። ነፍስ ውጪ ነፍስ ግቢ ነው። ዓለም ታምሷል። የሚገርም ቃል አለ። እንደዚህ ይላል፣ የነበረውን ዕቃ ሁሉ ወደ ባህር ጣሉ። ዮናስ ግን ወደ መርከቢቱ ታችኛ ክፍል ወርዶ ተኛ ይላል። ዓለም እንዲህ እየታመሰ safe place, comfort zone፣ ለእኔ እኔ ነገር እኔ ቤቴ እንጂ ዓለም የፈለገውን ቢሆን ምን አገባኝ? ይህን የሚለው ነቢይ ነው። ይህን የሚለው የእግዚአብሔር ቃል የመጣለት ነው። ይህን የሚለው ዕብራዊ ነው። ይህን የሚለው አምላኪ ነው። ይህን የሚለው እግዚአብሔርን የሚጠራ ነው። ይህን የሚለው እግዚአብሔርን የሰማይና የምድሩን የሚያመልክ ነው። ለሌላው ግድ የሌለው፣ ለሌላው ምንም ዋጋ የማይሰጥ፣ ዓለም እየተናጠ፣ ዓለም እየተቸገረ፣ እውቀቱ አላድን ብሎት፣ ንብረቱ አላድን ብሎት፣ ዝናው አላድን ብሎት፣ አምላክ እያለው መጮህ እየቻለ
መርከቢቱ ታችኛው ክፍል ገብቶ ተኛ። በቃ ሰውየው ይህ ሁሉ አሳያይ አይደለም የሚለው ሆን ብሎ ነው ጸሐፊው የሆነውን ሁሉ ይነግረንና ዮናስ ግን ብሎ የሚለው የሚገርመኝ ይህ አይደለም፣ ምርጫው ነው የሚገርመኝ። ምን እናድርግ ብለው ጠየቁት። እሺ አንተ ነህ ችግሩ፣ እኔ ነኝ ብለሃል። በጣም ስናወጣ አንተ ጋር መጥቷል።
ምን እናድርግ? ንስሐ እገባለሁ አይባልም። ጌታ ሆይ ማረኝ፣ በቃ ወደ ፈቃድ እገባለሁ አይባልም። ጣሉኝ አለ። የባህሩ ማዕበል እየበረታ ስለሄደ በረታ ማለት ነው። ገና ይሄን ሁሉ ሲያወሩ ነገር እየጨመረ ነው። እሱ ማን ከየት እንደመጣ ማን እንደሚያመልክ ሲያወራ ባህሩ ጸጥ እንዲል በአንተ ላይ ምን እናድርግ? አጭር ነው መልሱ። እመለሳለሁ፣ ወደ ፍቃዱ እገባለሁ፣ እጸልያለሁ፣ እግዚአብሔር ሆይ ይቅር በለኝ እላለሁ፣ ንስሐ እገባለሁ። ይሄ ነው መፍትሄ። አሁን እዚህ ጋር ሌላ ታክቲክ ያስፈልጋል። እዚህ ጋር ሌላ ትርኢት መፍጠር ያስፈልጋል? አያስፈልግም። Simple፣ እመለሳለሁ፣ ይቅር በለኝ፣ ይሄ ሁሉ ጥፋት በእኔ ምክንያት ነው የመጣው። እኔ ልሙት እንዴት ይባላል? እኔ ልጥፋ፣ እንደውም ንስሐ ገብቼ ተመልሼ እዛ እግዚአብሔር የሚፈልገውን ነገር ከማድረግ በቃ ብሞት ይሻለኛል። ጣሉኝና እዚሁ አሳማ ይብላኝ፣ እዚሁ የአሳ ነባሪ ይብላኝ፣ እዚህ የባህር ውስጥ አውሬ ይብላኝ እንጂ አልጸልይም። ይህ እንቅልፍ ነው ወገኖች፣ መንቃት ያስፈልጋል። በጌታ በኢየሱስም ከዚህ ከተከበብንበት የቸልተኝነት ራሳችንን ብቻ ከሚያይ መመለስ፣ እግዚአብሔር ሆይ ብሎ ወደ መጸለይ፣ ወደ መንበርከክ። ይሄ ጉዳይ እግዚአብሔር ምን ፈልገ ነው? ይቅር በለን፣ በደለን፣ በድለናል፣ አጥፍተናል ከማለት ይልቅ ሌላ መፍትሄ እንድንሰጥ የሚያደርገን እግዚአብሔር ቸር አምላክ ከኛ ላይ ያንሳው። አንስታችሁ ባህር ላይ ጣሉኝ አለ። ቅድም እንዳልኳችሁ በጣም የሚገርመው እነዚህ ሰዎች ጸለዩ ይላል። ልንጥለው ነው ጌታ ሆይ ይህን ሰውዬ ጣሉኝ ብሏል። መፍትሄ አድርጎ የቆጠረው የዚህ ሁሉ ትርምስ ምክንያት በቃ እኔ መጣሌ ነው፣ እኔ ይሄ ነው መፍትሄው ብሏል። እግዚአብሔር ሆይ እባክህ በዚህ ሰው ነፍስ ምክንያት አታጥፋን። የዚህ ንጹሕ ሰው ደም በእኛ ላይ አይሁን። እኛ እንፈራሃለን አንተን፣ በደል መስራት አንፈልግም እኛ አንተን። እግዚአብሔር ሆይ አንተ የወደድከውን አድርገሃልና ብለው ወደ እግዚአብሔር ጮሁ ይላል። መልእክቴ ይህ ነው። ምዕራፍ 2 ላይ ገብቶ ዮናስ የጸለየውን ጸሎት ታውቃላችሁ። ከዚህ ማዕበል፣ ከዚህ የማዕበል መናወጥ፣ ከዚህ መርከብ መናወጥ የባሰ ጠበቀው። አሳ ነባሪው ውጦት የነበረበትን ሁኔታ ሲነግረን ምዕራፍ 2 ላይ በቃ የምድር በር በእኔ ላይ ተዘጋ ነው የሚለው። እታች ሲኦል ነው የወረድኩት ነው የሚለው። በር በእኔ ላይ ተዘግቷል ነው የሚለው። ሞት ላይ ተጠምጥሟል ነው የሚለው። እዛ ውስጥ ሆኖ ጮኸ ይላል። የከፋው ቀን መጥቶ ከምንጮህ በዚህ ጥቂት ምልክት ውስጥ ምድር እየታመሰ እያለ ቤተ ክርስቲያን መጮህ አሁን ነው። አሕዛብ እየጮኸ ነው ወደማያድነው። በአንድ ድምፅ ወደ እግዚአብሔር እንድንገባ ያስፈልገናል። የባሰው መጥቶ ከምንጮህ፣ ምዕራፍ 2 ደርሶ ከምንጮህ አሁን መመለስ ይሻለናል። በቃን ማለት ይሻለናል። አድነን ማለት ይሻለናል። እንመለሳለን ማለት ይሻለናል። ለአንተ እንታዘዛለን ማለት ይሻለናል። ንስሐ እንገባለን ማለት ይሻለናል። ጥቅስ ማሳመር አያምርብንም። አሁን ጥቅስ መጥቀስ አያምርብንም። አሁን የሚያምርብን ይቅር በለን ማለት ነው። መደፋት ነው። እግዚአብሔር መጠየቅ ነው። እኛ ለእግዚአብሔር መናገር አይደለም፣ እግዚአብሔር እንዲናገር መፍቀድ ነው። እግዚአብሔር እንዲናገር ደግሞ ዝም ማለት በፊቱ ያስፈልጋል። እህቶቼና ወንድሞቼ፣ እናቶቼና አባቶቼ፣ ቅዱሳን ሁላችሁ፣ ይሄን ቪዲዮ የምትመለከቱ ሁላችሁ፣ የከፋ ነገር ሳይመጣ ይህ የምጣር መጀመሪያ ነው። እግዚአብሔር እንዴት አይጠየቅም በዚህ ጊዜ? አንድ ነገር ዳዊት በተከታታይ ከሆነ አንድ ዓመት ረሃብ፣ 2 ዓመት ረሃብ፣ 3 ዓመት ረሃብ ከሆነ ምንድን ነው ብሎ እግዚአብሔርን ይጠይቃል። ምን እየሆነ ነው እግዚአብሔር ሆይ ይላል። አንድ መቅሰፍት ወይም ችግር ስፋቱ ከፍተኛ እየሆነ ሲመጣ የእስራኤል ካህናት ይጠይቃሉ፣ ነቢያት ይጠይቃሉ። ምንድን ነው እግዚአብሔር ሆይ ይላሉ። እንዴት ዓለም ሁሉ በዚህ ጭንቅ ውስጥ ሆኖ መንግስታት ግራ ገብቷቸው እንዴት የራሳችንን መፍትሄ እንፈልጋለን? መጸለይ፣ ወደ እግዚአብሔር መመለስ ያስፈልገናል። እንዴት ትተኛለህ በዚህ ጊዜ?
እንዴት ይተኛል በዚህ ጊዜ? እንዴት የራስ ምክንያት ይሰጣል በዚህ ጊዜ? እንዴት የራስ comfort ይፈልጋል በዚህ ጊዜ? እዚህ በገርጂ አማኑኤል ያለው ድምፅ፣ እንደ ቤተ ክርስቲያን ያለን ድምፅ ይሄ ነው። ይሄ የመኝታ ሰዓት አይደለም። ይሄ በእግዚአብሔር ፊት የምንወድቅበት ሰዓት ነው። ይሄ እህቶቼና ወንድሞቼ በእግዚአብሔር ፊት የምንጸልይበት የምንጮህበት ሰዓት ነው። በእግዚአብሔር በአምላካችን ፊት እባክህ ጌታ ሆይ ብለን የምንወድቅበት ሰዓት ነው። ሁለተኛው ምዕራፍ መጥቶ የሚያስለቅስና የሚያስጮህ ደረጃ ነበር ከመድረሱ በፊት። እግዚአብሔር የሚፈልገውን አንድ ላይ እንጠይቀው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ እግዚአብሔር ከተኛንበት ነቅተን የምንጸልይበት የምንጮህበትን መንፈስና ልብ ይስጠን። በጌታችን በኢየሱስ ክርስቶስ ስም።